ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ሐሙስ ታህሳስ 3 ቀን 2017 ዓ.ም የያዝናቸው ዜናዎች የሚያልፉበት ሰዓት ላይ ደርሰናል። ርዕሰ ጉዳዮቹን አስቀድመን እንጠቁማችሁ። ኢትዮጵያ ከሶማሊያ ጋር የተፈራረመችው ስምምነት አሁን ካለችበት ሁኔታ አንጻር እረፍትን የሚሰጥ መሆኑን የዓለም አቀፍ ግንኙነት ተንታኙ ለአሻም ተናገሩ። መንግስት የሚያካሂዳቸው ማንኛውም የሰላም ስምምነቶች ሂደት ለሕዝብ ይፋ እንዲያደርግ የትብብር ፓርቲዎቹ በአሻም በኩል ጠየቁ። በኢትዮጵያ ለሚገኙ 1 ሚሊዮን የሴፍቲኔት ተጠቃሚዎች በዓመት 110 ሚሊዮን ዶላር መድቦ እየሰራ እንደሚገኝ የአሜሪካ የልማት ተራድኦ ድርጅት ዩኤስአይዲ ለአሻም ተናገረ። አዲስ አበባ የምታካሂደውን የኮሪደር ልማት ተከትሎ የአካል ጉዳተኞች እንቅስቃሴ መቋረጡን የአዲስ አበባ አካል ጉዳተኞች ማህበር በተለይ ለአሻም ተናገረ። በኢትዮጵያ ከህፃናት መቀንጨር ጋር ተያይዞ ያለው ችግር አሁንም መቀረፍ እንዳልተቻለ የጤና ሚኒስቴር ገለጸ። ከውጭ አንቶኒ ብሊንከን በኮንግረስ ውስጥ የአሜሪካ ወታደሮች ከአፍጋኒስታን የወጡበት ሁኔታ በሪፐብሊካን ብሔራዊ ኮሚቴ አባላት በድጋሜ የበረታ ትችት ገጠመው። አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮቹን ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎቹን ይዘናል። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። ኢትዮጵያ ከሶማሊያ ጋር የደረሰችበት ስምምነት አሁን ካለችበት ሁኔታ አንጻር እረፍትን የሚሰጥ መሆኑን የዓለም አቀፍ ግንኙነት ተንታኙ ለአሻም ተናገሩ። ሀገራቱ ኢትዮጵያና ሶማሊላንድ ከተፈራረሙት የወደብ ተጠቃሚነት ስምምነት በኋላ ቁርሾ ውስጥ መግባታቸው የሚታወቅ ነው። ተጨማሪ አለን። ኢትዮጵያ ሶማሊያ ግዛቴ ናት ከምትላት ሶማሊላንድ ጋር እንደ አውሮፓውያን አቆጣጠር 2024 አዲስ ዓመት የመጀመሪያ ቀን ስምምነቱ ከተፈረመ በኋላ የሶማሊያው ፕሬዝዳንትን ጨምሮ የሀገሪቱ የመንግስት የስራ ኃላፊዎች እንዲሁም ፖለቲከኞች ሉዓላዊነታችን ተደፍሯል በማለት ስምምነቱን እንደማይቀበሉትና እንደሚቃወሙት በተደጋጋሚ ሲገልጹ ቆይተዋል። በተጨማሪም የተለያዩ ዓለም አቀፍና ክልላዊ ድርጅቶችም የሶማሊያ ሉዓላዊነት እንዲከበር መጠየቃቸው ይታወሳል። ሶማሊያ ስምምነቱን መቃወሟን ከንግግር ባለፈ ፖለቲካዊና ወታደራዊ ስምምነቶችን ከተለያዩ ሀገራት ጋር ተፈራርማለች። ከዚህ በተጨማሪም የኢትዮጵያን ዲፕሎማቶች ከሀገሯ ማባረርን ጨምሮ በአፍሪካ ሕብረት ሰላም አስከባሪ ስር የተሰማራውን የኢትዮጵያ ሰራዊት ለቀው እንዲወጡ እንደምትፈልግ ገልጻለች። በዚህም በግብጽ ወታደሮች እንዲተኩ እንደምትፈልግም አሳውቃለች። ግብጽም ከመጀመሪያ ግንኙነታቸው አንስቶ ድጋፏን አሳይታለች። ድጋፋቸውን በመስጠት የሶማሊያ ሉዓላዊነት እንዲረጋገጥ ከጠየቁት ሀገራትና ድርጅቶች በተለየ መልኩ በሀገራቱ መካከል የተፈጠረውን አለመግባባት መፍትሄ ለማግኘት ጥረት ያደረገችው ሀገር ተርኬ ናት። ተርኬ በውጭ ጉዳይ ሚኒስትሯ ሀካን ፊዳን አማካኝነት የሁለቱ ሀገራት የውጭ ጉዳይ ሚኒስትሮችን ለማስማማት ለሁለት ጊዜ ያክል ያልተሳኩ ሙከራዎችን አድርጋለች። ከነዚህ ሙከራዎች በኋላ ለሶስተኛ ዙር ለመነጋገር ቀጠሮ ቢያዝም እንኳን የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ኢትዮጵያ የሶማሊያን ሉዓላዊነት እስካላከበረችና ስምምነቱን እስካላቋረጠች ድረስ ምንም አይነት ንግግር እንደማያደርጉ ተናግረው ነበር። ከነዚህ ያልተሳኩ የማስታረቅ ሙከራዎች፣ ዲፕሎማሲያዊ ወዳጆችን ለማፍራት ከተደረጉ እንቅስቃሴዎችና ከተወሰዱ እርምጃዎች በኋላ በተርኪው ፕሬዝዳንት ረሲፕ ጣይብ ኤርዶዋን አመቻችነት ኢትዮጵያና ሶማሊያ በመካከላቸው የተፈጠረውን ውዝግብ ለመቋጨት ቴክኒካዊ ውይይት ለማድረግ መስማማታቸው ተገልጿል። ፕሬዝዳንት ኤርዶዋን ከጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ሐሰን ሼክ መሐመድ ጋር በአንካራ በተናጠል ከተነጋገሩ በኋላ የጋራ መግለጫን ሰጥተዋል። በመግለጫቸው ወቅት የተርኪው ፕሬዝዳንት ረሲፕ ጣይብ ኤርዶዋን ለሁለቱም መሪዎች ምስጋናቸውን ገልጸው የውይይቱ ጅማሮ ከ8 ወራት በፊት ቢሆንም እንኳን አሁን ላይ በጥሩ ደረጃ ላይ እንደሚገኝም ተናግረዋል። አክለውም የኢትዮጵያ የባህር በር ጥያቄ ላይ ወንድሜ ሐሰን ሼክ መሐመድ አስፈላጊውን ድጋፍ ያደርጋል ብዬ አምናለሁም ብለዋል።
Somalia and Ethiopia.
የሶማሊያና ኢትዮጵያ በሀገራችን ከ8 ወራት በፊት የጀመርነው የአንካራ ሂደት ውስጥ አንዳንድ አለመግባባቶችን በጋራ በመቅረፍ ሰላምን መሰረት ያደረገ አዲስ የመጀመሪያውን እርምጃ ወስደናል። በሶማሊያና በኢትዮጵያ መካከል ያለው ትብብር ዛሬ በምናቀርበው የጋራ መግለጫ ላይ ከሁለቱም ሀገራት ጠቃሚ አስተዋጽኦ ጋር ተስማምተናል።
On the basis of cooperation and peace.
የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ የተርኬ ፕሬዝዳንት ላደረጉት ጥረት ምስጋናቸውን አቅርበው ከኢትዮጵያ ሕዝብና መንግስት ጋር ተቀራርበው መስራት እንደሚፈልጉ ተናግረዋል።
Somalia as has been will remain.
ሶማሊያ ለወደፊትም ሆነ ለሚቀጥሉት ዓመታት እውነተኛ የኢትዮጵያ ወዳጅ ሆና ትቆያለች። ለዚያ ግንኙነት ህዝባችንን ተጠቃሚ ለማድረግ ሰላምና መረጋጋት ለህዝባችን ህይወት ቅድሚያ የሚሰጥበትና የጋራ እድሎችን የምናይ ነን። በራሳችን ጥቅም በጋራ ለመልማት ሶማሊያ የበኩሏን አስተዋጽኦ ታበረክታለች። እናም ከኢትዮጵያ አመራርና ከኢትዮጵያ ህዝቦች ጋር በመተባበር ሁሉንም ጉዳዮች የምንጠቀምባቸውን እድሎች ለመጠቀም ዝግጁ ነን።
To benefit the opportunities that we had in all aspects.
ጠቅላይ ሚኒስትር አብይ አህመድ በበኩላቸው ተርኬ በአፍሪካ ቀንድ ሰላም እንዲሰፍን ለምታደርገው ጥረትና ለምታሳየው ቁርጠኝነት ምስጋናቸውን አቅርበዋል። ከሶማሊያ ጋር የተደረሰው ስምምነት በጋራ መስራት የሚያስችለን እንደሚሆን አምናለሁ ሲሉም ገልጸዋል።
As neighbors, Ethiopia and Somalia have endured
እንደ ጎረቤት ኢትዮጵያና ሶማሊያ ለዘመናት የቆዩ ግንኙነቶች አላቸው። ጎረቤቶች ብቻ ሳይሆኑ እምነታቸው በደም የተሳሰረ ወንድምና እህቶች ናቸው። ኢትዮጵያውያንና ሶማሌዎች የጋራ ታሪክ፣ ቋንቋና ባህል ያላቸው ብቻ ሳይሆን አንድ ላይ ነን። የዛሬው ገንቢ ውይይት በዚህ የትብብር፣ የወዳጅነት መንፈስና እርስ በርስ ከመቃወም ይልቅ በጋራ ለመስራት ፈቃደኛ በመሆን ወደ አዲስ ጎዳና ይገፋናል ብዬ አምናለሁ።
And the willingness to work together instead of against each other.
በስምምነታቸውም ከተገለጹት ውስጥ በወዳጅነትና በመከባበር መንፈስ ልዩነቶችንና አክራሪ ጉዳዮችን በመተው በመተጋገዝ በጋራ ለመስራት፣ ሶማሊያ በአፍሪካ ሕብረት ተልዕኮ ውስጥ የኢትዮጵያ ወታደሮችን ለከፈሉት መስዋዕትነት እውቅና መስጠት፣ ኢትዮጵያ የሶማሊያን የግዛት አንድነት ባከበረ ሁኔታ የባህር በር ተጠቃሚ መሆኗ ላይ መተማመን ላይ ተደርሷል። የምስራቅ አፍሪካ በይነ መንግስታት ልማት ድርጅት ኢጋድ ዋና ጸሐፊ ወርቅነህ ገበየሁ በሁለቱ ሀገራት መካከል ለተደረገው ስምምነት ድጋፍ እንደሚሰጡ ባወጡት መግለጫ ገልጸዋል። ለተርኪ ፕሬዚዳንት ላደረጉት አስተዋጽኦም ምስጋናቸውን አቅርበው ኢጋድ ለስምምነቱ መሳካት ድጋፍ እንደሚያደርግም አንስተዋል። ጉዳዩን አስመልክቶ ከአሻም ጋር ቆይታ ያደረጉት የዓለም አቀፍ ግንኙነት ተንታኙ ግደይ ደገፉ ስምምነቱ በዝርዝር ባይገለጽም እንኳን ከጠቅላይ ሚኒስትር አብይ አህመድ ንግግር መረዳት እንደሚቻለው ሁለቱም ሀገራት የሚሰጡትም የሚቀበሉትም መኖሩን ተናግረዋል። አክለውም ምንም እንኳን ሀገራቱ ውይይት ለማድረግና ሰላማዊ ግንኙነትን ለመፍጠር ከስምምነት ቢደርሱም ተርኬም ከሌሎች በተለየ መልኩ የአደራዳሪነት ሚናን የወሰደችው ሀገራቱም ለመነጋገር ዝግጁ እንዲሆኑ ሊያደርጓቸው ይችላሉ ያሏቸውን ሀሳቦችም አስቀምጠዋል።
እንግዲህ ይሄ በ scenario ነው ማስቀመጥ የሚችለው እንጂ ትክክለኛ ምክንያቱ ይሄ ነው ማለት አንችልም። ሁለተኛ ደግሞ በዝርዝር አልተገለጸም። መጀመሪያ scenario መሆን የሚችለው የኢጋድ አባል ሀገራት እንደመሆናቸው መጠን ማንኛውም ልዩነቶች በሰላማዊ መንገድ ለመፍታት ወደ ጦርነት መግባት አያስፈልግም። ሁለተኛው ኤርዶጋን የኔቶ አባል ነው። ተጽዕኖውም ከባድ ነው፣ ቀላል አይደለም። Undermine የምታደርገው አይደለም። በዚህ በ Horn of Africa ደግሞ የእሱ presence በኢትዮጵያም በሶማሊያም አለ። በሁለቱ መካከል ሰላም መኖር ለራሱ ጥቅምም ነው። ሰላማዊ መሆኑ በአካባቢው ለማንኛውም ኢንቨስትመንትም ሆነ ለማንኛውም እንቅስቃሴ ለማስፋፋት ያሉትን ለመጠበቅ I think ተገቢ ይመስለኛል። ሶስተኛው ትራምፕ መምጣት ነው። የትራምፕ መምጣት ጦርነትን የሚያስተናግድ አይደለም። ሁለተኛ fact on the ground ያለው የሶማሊላንድ እስካሁን ድረስ ሰላማዊ በሆነ መልክ በቅርብ ቀን ያካሄደችው ምርጫ ደግሞ እንኳን ደስ አላችሁ አይነት ሰላምታ ተላልፎ ማነው መልእክት ተላልፈዋል። ያ recognize ሊያደርጓትም ይችላሉ የሚባል አለ። ይህን ስሜት ከአሁኑ ለማቀዝቀዝ ይፈለግ ይሆናል። በመጨረሻ መቀበለው በሶማሊያ ላይ ያለው ነባራዊ ሁኔታ ነው። የኢትዮጵያ ኃይል እዚህ አለ። ያ መንግስት ካልፈለገ በስተቀር ሶማሊያ መንግስት ሊቆጣጠረው ሊያባረውም የሚችልበት ሁኔታ ያለ አይመስለኝም። ምክንያቱም ኢትዮጵያ ውስጣዊ ችግሯ ምንም እንኳ ለጊዜው ትንሽ ቢያዳክማትም አንድ የምስራቅ አፍሪካ የፖለቲካ hub ነች፣ center ነች። Gravity ዋ high ነው፣ impact ቷ high ነው። ስለዚህ ከኢትዮጵያ ጋር መጣላቱ ተገቢ አይመስለኝም ብዬ አስባለሁ።
በተጨማሪም በስምምነቱ መሰረት ኢትዮጵያ የባህር በር የምታገኝበት መንገድ የሚመቻች ሊሆን እንደሚችልና ይህም ግን በባለቤትነት ከምታስተዳድረው ይልቅ መጠቀም የምትችልበትን በረጅም ጊዜ ስምምነት ሊሆን እንደሚችል ተናግረዋል። ስምምነቱ ላይ ሌላው የተጠቀሰው የሶማሊያ ሉዓላዊነት እንዲከበር የሚለው ሀሳብ ከአፍሪካ ሕብረት ቻርተር ጋር አብሮ የሚሄድና የሚያከብር መሆኑንም ጨምረው ገልጸዋል።
Access to the sea ኢትዮጵያ የምታገኝበት ሁኔታ ያለ ይመስለኛል። ይሄ access to the sea የራሷ own የምታደርገው ነው ወይስ service የምታገኝበት? በእኔ እይታ service የምታገኝበት ይመስለኛል። ግን ያ service ረጅም የሆነ contractual agreement የምትገባበት ይመስለኛል። ማንም ተነስቶ ሊነጥቃት የማይችልበት ሁኔታ ይመስለኛል። በተረፈ ግን አንዱ የሆነ ቦታ ላይ ያየሁት ኢትዮጵያ የሶማሊያን territorial integrity ታከብራለች ነው የሚለው። ያ ማለት ደግሞ ከአፍሪካ ዩኒየን አንጻርም ከሌሎች ሀገሮችም አንጻርም እይታ አብሮ የሚሄድ ማለት ነው። ስለዚህ የሶማሊላንድ recognize ማድረግ ማለት እኮ ፖለቲካ እይታ ስታየው የአፍሪካ ዩኒየንን ቻርተርም መጣስ ነው። ምክንያቱም አንድ አባል ሀገር headquarter host የምታደርግ የራሷ እንደዚህ አይነት bold action መውሰድ አትችልም። ሶማሊያ ሶማሊላንድ recognize ብታደርግ ግን ማድረግ ትችላለች። እስካሁን ድረስ ሶማሊላንድ ማንም recognize አላደረጋትም። ኢትዮጵያ ተነስታ አረጋለሁ ብትል ትንሽ በሷ ላይ የሚመጣው ተጽዕኖ ከባድ ነው የሚሆነው።
በመጨረሻም በቀጠናው የሚገኙ ሀገራት ከሚያደርጉት የከበባ እንቅስቃሴ አንጻር በጊዜያዊነትም ቢሆን የተሻለውና ውጤታማው እርምጃ መሆኑን አንስተዋል።
ኢትዮጵያን encircle ከማድረግ ፍላጎት አንጻር የግብፅንም ጭምር ስታየው ኢትዮጵያ አንድን ወደ አልሆነ ካምፕ ገባለሁ ብላ የነበረችን መመለስ በጣም ዲፕሎማሲያዊ ውጤታማነት ነው። ቢሞት ነው አይባልም፣ ግን ያለ አንድ እድል ነው። አንድ እድል እንዳለ ነው። ሌላው ቀደም የተናገርኩት የግብፅ behavior ነው። የግብፅ behavior ም የማስፈራራት ሁኔታ ይቀንሳል። እረፍት የሚሰጥ ነገር ነው። መጠነኛ እረፍት የሚሰጥ ነው። የምትዘናጋበት አይደለም፣ ግን መጠነኛ እረፍት የሚሰጥበት ነው። ምክንያቱም ከሶማሊያ ከዚህ በኋላ ጦርነት አታስብም። Physical ጦርነት አታስብም።
ለዚህ ስምምነት መሳካት ከየካቲት 2025 መጨረሻ በፊት የቴክኒካል ድርድር ለመጀመር ወስኗል። ይህም በቱርክ አመቻችነት የሚደረግ ሲሆን በ4 ወራት ውስጥ ተጠናቆ ስምምነት ይፈረማል ተብሎ ይጠበቃል። መንግስት የሚያካሂዳቸው ማንኛውም የሰላም ስምምነቶች ሂደት ለሕዝብ ይፋ እንዲደረግ የትብብር ፓርቲዎቹ በአሻም በኩል ጠየቁ። መኢአድ፣ ኢህአፓ፣ አማራ ግዮናዊ ንቅናቄና እናት ፓርቲ ወቅታዊ ጉዳዮችን አስመልክቶ ያወጡትን መግለጫ ለአሻም ልከውላታል። ህሊና ተክሌ።
የትብብር ፓርቲዎቹ መኢአድ፣ ኢህአፓ፣ አማራዊ ግዮናዊ ንቅናቄ እና እናት ፓርቲ ትናንትና ማምሻውን ባወጡትና ለአሻም በላኩላት መግለጫ መንግስት እያደረግኳቸው ነው የሚላቸውን የሰላም ስምምነቶች በአንክሮት እንዲያጤናቸው ሲሉ ጠይቀዋል። በኢትዮጵያ በሰላም እጦት ህዝባችን ለዓመታት በዘለቀ ጦርነት ቁም ስቅሉን እያየ እንዳለ ምስክር መቁጠር አያሻም የሚሉት የትብብር ፓርቲዎቹ በተለይም በብዙ ተስፋና ጉጉት ተጠብቆ የነበረው ለውጥ የኋሊዮሽ መሄድ ከጀመረ ወዲህ ሰላም ማደር ብርቅ፣ ፍጅትና ትርምስ ጌጣችን ከሆነ ሰነባብቷል ይላል ለአሻም የላኩላት መግለጫ። የትብብር ፓርቲ ሲሉ ራሳቸውን የሰየሙት አራቱ ፓርቲዎች በመግለጫቸው በ2011 ዓ.ም በኤርትራ በረሃ ከኦነግ ጋር በክልል አመራሮች ደረጃ ግልጽነት የጎደለው ስምምነት ከተደረገ በኋላ ህዝብ ደስታውን ሳያጣጥም የሰላም ተፈራራሚው ኃይል ቃል የተገባልኝ አልተፈጸመም በሚል ሰበብ ተመልሶ ጫካ ከገባ ወዲህ እንደ ሀገር በአጠቃላይም በተለይ ደግሞ የኦሮሚያ ክልል ያየው ቁም ስቅል ተነግሮ የሚያልቅ ስላለመሆኑ መግለጫው ያትታል። ከሰሞኑ መንግስት ኦነግ ሸኔ እያለ የሚጠራው የኦሮሞ ነጻነት ሰራዊት የተወሰነ ቡድን ሰላም መፈራረሙ በመንግስት የመገናኛ ብዙኃን በስፋት መዘገቡን በማንሳት ከስምምነቱ ማግስት አንስቶ በአዲስ አበባ መግቢያና በመሀል ጎዳናዎች የተሰማው ተኩስ ፓርቲዎቹ በጽኑ እንደሚቃወሙት ገልጸዋል። የሰላም ክፉ የለውም፣ ይህንንም የጥምር ፓርቲያችን ይደግፈዋል የሚሉት መኢአድ፣ ኢህአፓ፣ አማራዊ ግዮናዊ ንቅናቄና እናት ፓርቲ በመግለጫቸው አካሄዶች ላይ ግን ጥንቃቄ ያስፈልጋል ብለዋል። መግለጫው አስመልክቶ ለአሻም ማብራሪያ የሰጡትና ራሳቸውን የትብብር ፓርቲዎች የበላይ አመራር መሆናቸው የገለጹት አብርሃም ጌጡ መንግስት በተለይም ለሰላም ስምምነቶች የሚሄድባቸው አካሄዶች ማጥናት እንዲሁም ካለፈው መማር ይጠበቅበታል ይላሉ።
ከኤርትራ በረሃ ከኤርትራ ተነስተው ወደ መሀል ሀገር የገቡት ታጣቂ ወገኖቻችን handle ባለመደረጉ፣ properly manage ባለመደረጉ የተፈጠረውንና እየተፈጠረ ያለውን ነገር እያወቅን እያለ አሁን ደግሞ በተጨማሪ ኦነግ ሸኔ የሚባለው ታጣቂ just ሰላም ስምምነት ፈጽሞ ከመንግስት ጋር ወደ ሰላሙን ተቀብሎ ገባ ስንባል ጥያቄዎችን አንስተናል። ጥያቄዎች ደግሞ መሰረታዊ ጥያቄዎች ናቸው፣ ሀሳቦች ናቸው። እነዚህ ሀሳቦች ትላንት ለዛሬ መማሪያ ነው፣ ዛሬ ደግሞ ለነገ እንዲሁ መማሪያ እየሆነ ነው የሚሄደው። ይህን እያደረገ አይደለም ይሄ መንግስት። So ዋናው ነገር ሰላምን የሚፈልግ ሰላምን የሚጠላ የሰው ልጅ የሆነ rationalistic የሆነ አስተሳሰብ ያለው ሰው ሰላምን የሚጠላ የለም። ሰላምን ስለፈለግሽው ሰላም አይመጣም፣ ሰላም አይገኝም።
መግለጫው ሲቀጥልም በአዲስ አበባ በተለያዩ አካባቢዎች ለቀናት ዘልቋል ያለው ተኩስ በሰላም ስምምነት የመጣ ሳይሆን ሆን ተብሎ የሕዝብን ስነ ልቦና ለመስለብና ለማስፈራራት የተደረገ ነው ሲሉ ተችተዋል። አሻም ፓርቲዎቹ ይህን ድምዳሜ ስላሰጣቸው ምክንያት ማብራሪያ ጠይቃ አብርሃም ጌጡ መነሻ ስላሏቸው ምክንያቶች ምላሽ ሰጥተዋል።
የታጠቀ ኃይል ወደ ከተማ ሲገባ ለመነሻ የሆነ ህዝብን ለማስፈራራትና የህዝብን አንገት ለማስደፋት ሆን ተብሎ የተደረገ ነው ብለን እንድናስብ ያደረገን ዋና ምክንያት የመጀመሪያው ግልጽ አይደለም። ሂደቱ የሰላም ስምምነቱ ግልጽ አይደለም። የአሁኑም ደግሞ ግልጸኝነት ከመጉደሉም ባሻገር ታጣቂ ቡድኑ ወደ ከተማ ገብቶ የአዲስ አበባ ፖሊስም እኮ ቢሆን እንዴት ነው ርችት ዜጎች ለደስታ መግለጫ ብለው ርችት ሲተኩሱ እንደ አይጥ አንገታቸውን አንቋር እስር ቤት የሚከተው ከየት በየት ስሌት በየትኛው የህግ ማዕቀፍ ስር ሆኖ ነው ይሄ የታጠቀ ኃይል ከተማ ውስጥ ገብቶ ያን ያክል የጥይት ሩምታ የሚያወርደው? ጥያቄ ሁላችንም መጠየቅ አለብን።
የትብብር ፓርቲዎቹ በመግለጫቸው መንግስት የስምምነቱ ሂደትና ዝርዝር ነጥቦች የመከራው ግንባር ቀደም ገፈት ቀማሽ ለሆነው የኢትዮጵያ ሕዝብ ይፋ እንዲያደርግ በአጽንኦት እናሳስባለን ሲሉ በአሻም በኩል መልእክታቸውን አስተላልፈዋል።
ችግር ሲመጣ equally ነው distribute የሚሆነው፣ እኩል ለህዝብ ይደርሳል። ችግሩ፣ መከራው፣ ስቃዩ ለህዝብ ከህዝብ ጀርባ ላይ ነው መጥቶ የሚያርፈው፣ አገር ላይ ነው። እንዲህ አይነት ችግር ሊያመጡ የሚችሉ ነገር ችግሮች፣ ሁኔታዎች፣ አጀንዳዎች ለህዝብ ግልጽ የሚደረጉት ለህዝብ ግልጽ መደረግ መቻል አለባቸው። ምክንያቱም እንዲህ አይነት ነገር እያደገ እያደገ መጥቶ አይደለም ዛሬ አገር እንዲህ በዚህ ደረጃ ላይ የወጣችው፣ ህልውና አደጋ የተደቀነባት እኮ ግልጸኝነት የጎደለው ከመጋረጃ ጀርባ የሚደረግ ውል፣ የሚደረግ ንግግር፣ የሚደረግ አጀንዳ ነው አይደለም። So የኢትዮጵያ ህዝብ ግልጽ ሊሆንለት ይገባል። እያንዳንዱ ሀገራዊ የሆኑ ሀገርን ህልውና ሊነኩ የሚችሉ፣ የሀገርና የህዝብን ሰላም ሊያናጋ የሚችል፣ ዜጎች ከቦታ ቦታ እንዳይንቀሳቀሱ ሆኗል። ይሄ ነገር እንዲህ እንዲህ አይነት ነገሮች ሀገር ህዝብ አውቆት መንግስትም ደግሞ ተጠያቂነት ኑሮበት responsive ሆኖ፣ accountable ሆኖ፣ ተጠያቂ ሆኖ፣ ግልጽ ሆኖ ኃላፊነቱን ወስዶ ነው ማድረግ ያለበት። ስለዚህ ለባለቤቱ ለኢትዮጵያ ህዝብ እንዲህ እንዲህ አይነት ነገሮችን ግልጽ ማድረግ ግዴታው ነው የመንግስት ብለን በጽኑ እናምናለን።
የትብብር ፓርቲዎቹ የጸና እምነት ለአንድም ቀን እንኳን ሰላም መስፈን እጅጉን የምንሻው፣ ደጋግመን ሰላም ይስፈን፣ ህዝባችን እረፍት ያገኝ እያልን የጮህንበት በመሆኑ የአንድም ሰው የሰላም መንገድ መምረጥ ያስደስተናል ሲሉ በመግለጫቸው በሰላማዊ መንገድ የሰላም ስምምነቶች እንዲካሄዱ ጥሪ አቅርበዋል። ከሰሞኑ በኦሮሚያ ክልል መንግስትና በኦነግ ሸኔ መካከል የተደረገው የሰላም ስምምነት እንዲሁም በትግራይ ክልል በፕሪቶሪያው ስምምነት መሰረት እየተደረገ የሚገኘው ታጣቂዎችን ወደ መደበኛ ህይወት የመመለስ ተግባር ማህበረሰቡ ሰብአዊ መብቱ ተጠብቆለት በሰላም እንዲኖር የሚያስችል አንድ እርምጃ መሆኑ የሚያሳይ መሆኑ ይህ መልካም ጅማሬ ነው ሲል ኢሰመጉ ማበረታታቱ የሚታወስ ነው።
በኢትዮጵያ ለሚገኙ 1 ሚሊየን የሴፍትኔት ተጠቃሚዎች በዓመት 110 ሚሊዮን ዶላር መድቦ እየሰራ እንደሚገኝ የአሜሪካ የልማት ተራድኦ ድርጅት ዩኤስአይዲ ለአሻም ተናገረ። ድርጅቱ በኢትዮጵያ እያከናወነ ባላቸው ጉዳዮች ላይ በዛሬው ዕለት ለአጋር አካላቱ ሪፖርቱን አቅርቧል። ኢየሩሳሌም አለሙ።
የአሜሪካ የልማት ተራድኦ ድርጅት በምህጻረ ቃሉ ዩኤስአይዲ በኢትዮጵያ የተሻለ ሕይወት ለማምጣትና በዘላቂነት የማቋቋም አቅምን በመገንባት ረገድ አከናወንኳቸው ባላቸው ጉዳዮች ላይ በዛሬው ዕለት ለአጋር አካላቱ ሪፖርቱን አቅርቧል። የድርጅቱ የተለያየ ክፍል ሰራተኞች በንጹህ የመጠጥ ውሃ፣ በመስኖ እርሻ፣ በከብት እርባታና በመሳሰሉት በዝቅተኛ የኑሮ ደረጃ የሚገኙ የህብረተሰብ ክፍሎችን ከመመገብ ባለፈ ራሳቸውን ችለው ህይወታቸውን የሚመሩበትና በዘላቂነት የሚቋቋምበትን ሁኔታ እየፈጠርኩ ነውም ብሏል። የዩኤስአይዲ በኢትዮጵያ የኑሮ ማሻሻያና የምግብ ዋስትና ክፍል ቡድን አስተባባሪ ቆንጂት እሸቱ ባለፉት 19 ዓመታት ከመንግስት ጋር በመተባበር በኢትዮጵያ በሚከሰት ድርቅ ምክንያት ለተጎጂነት የተጋለጡ ወገኖችን በመርዳት ላይ እንደሚገኙም ለአሻም ነግረዋታል።
ዋናው የሴፍትኔት ፕሮግራም የተቋቋመው በሀገሪቷ ውስጥ ባለው በተደጋጋሚ በሚከሰተው ድርቅ ምክንያት የተረጂዎች ቁጥር በየጊዜው ስለሚጨምር፣ የኛ በኢትዮጵያ ውስጥ እየጨመረ ስለመጣ በቋሚነት በሚታወቅ ሁኔታ ሰዎችን ማብላትም ብቻ ሳይሆን፣ በምግብ መደገፍ ብቻ ሳይሆን፣ በምግብ ወይም በገንዘብ መመገብ ከመመገብ ባሻገር አንድ resilience build ለማድረግ ሁሉንም በተቀናጀ መልኩ በምግብ ዋስትና፣ የ economic activities፣ ጤናን፣ nutrition፣ ውሃ፣ የአካባቢ ጥበቃን ይህን ሁሉ አንድ ላይ አቀናጅቶ በተለይ እነዚህ ድርቅ በሚያጠቃቸው ቦታዎች ላይ ለውጥ ለማምጣት በሚል ከመንግስት ጋር በመተባበር ከ NGO partner ኦች ጋር ሆነን ነው የምንሰራው።
ተራድኦ ድርጅቱ ባለፉት 19 ዓመታት 2 ቢሊዮን ዶላር ወጪ በማድረግ በኢትዮጵያ በተለይም ለድርቅ ተጋላጭ በሆኑ አካባቢ የሚገኙ የህብረተሰብ ክፍሎችን ከአጋር አካላት ጋር በመተባበር መስራቱንም ተናግረዋል። ድርጅቱ በኢትዮጵያ 1 ሚሊዮን የሚጠጉ የሴፍትኔት ተጠቃሚዎችን ለመደጎም በአመት 110 ሚሊዮን የአሜሪካን ዶላር መድቦ እየሰራ እንደሚገኝም ገልጿል።
ላለፉት 19 20 ዓመት በዩኤስኤድ በኩል ወደ 2 ቢሊዮን ዶላር አካባቢ ነው invest የተደረገው ለ20 ዓመት። በየአመቱ ወደ 110 ሚሊየን ብር ዶላር እንሰጣለን ለ NGO ዎች partner። እነሱ ደግሞ ሄደው ከህዝቦች ጋር ይሰራሉ። ወደ 1 ሚሊየን ተጠቃሚ ነው የሚደገፈው። በዚህ 1 ሚሊየን ተጠቃሚ ማለት ዝም ብሎ ምግብ ማስተላለፍ ብቻ ሳይሆን አብሮት integrated የሆነ economic activities አብረው ይሰራሉ ማለት ነው። እና የዚህ ዝግጅት አላማ ምንድን ነው? ላለፉት 20 ዓመታት የተሰሩትን ወይንም ደግሞ በተለይ በቅርብ ለ8 10 ዓመት ድረስ ያሉትን ውጤት ለማስተላለፍ እና ደግሞ የተገኘውንም የተማርናቸውን ነገሮች lessons እና experience በአጠቃላይ ለዓለም አጋሮቻችን በሙሉ ለማስተላለፍ ነው።
ዩኤስአይዲ በኢትዮጵያ ለሚያደርጋቸው የድጋፍና የልማት ስራዎቹ መደናቅፎቹ ምንድናቸው ስትል አሻም ለሰነዘረችው ጥያቄ ሰላምና ደህንነት አለመረጋገጥና ብድር ማግኘት አለመቻል ዋነኛ ፈተኖቹ መሆኑን በመጥቀስ ተከታይ ማብራሪያ የድርጅቱ ኃላፊ ሰጥተዋታል።
ችግር ለምሳሌ ካፒታል ለጥቃቅንና አነስተኛ ገበሬዎች ገንዘብ አለ፣ ብድር በጣም ከባድ ነው። ብድር ማግኘት security ችግር ሊሆን ይችላል። ግን አብዛኞቻችን የሚሰሩበት አሁን ለጊዜው እዛው locally ተቀጥረው እዛው የሚሰሩበት በየወረዳዎቹ ላይ እዛ ስለሆነ ብዙ movement ላይኖር ይችላል። ገበያ ለመረጋጋት ላይኖር ይችላል። ብዙ ነገሮች አሉ። Affect አያደርግም ማለት አይደለም። ግን የ security ው ነገሩ አንዱ ችግር ቢሆንም ሌላው ግን በዛው ባለበት በ local በዛው ወረዳው level ላይ ባለው staff ደግሞ ስለሚሰራ community ውን ጋር መድረሱ ይቻላል። ግን በተፈለገው መጠን ይደረሳል ወይ? እሱ ሌላ ጥያቄ ነው።
ማህበረሰቡን ከተረጅነት በማውጣት በዘላቂነት ለመደገፍ የሰላምና ደህንነት ሁኔታው መረጋገጥ፣ ብድር መመቻቸትና ባለሀብቶች ከከተሞች አካባቢ በመውጣት በገጠር የሚገኘው ማህበረሰብ ላይ የልማት ስራዎቹን ማስፋፋት ያስፈልጋል ሲልም ድርጅቱ ጥሪ አቅርቧል።
በአዲስ አበባ የሚካሄደውን የኮሪደር ልማት ግንባታ ተከትሎ የአካል ጉዳተኞች እንቅስቃሴ መቋረጡን የአዲስ አበባ አካል ጉዳተኞች ማህበር በተለይ ለአሻም ተናገረ። የማህበሩ ፕሬዝዳንት ገለታው ሙሉ ከአሻም ጋር በነበራቸው ቆይታ በግንባታ ሂደቱ ተከፋፍቶ ከሚተው ቱቦዎችና ፍርስራሾች የተነሳ አካል ጉዳተኞች ለተለያዩ ጉዳቶች ተዳርገዋል ብለዋል። መሰረት ነቃ።
የአዲስ አበባ አካል ጉዳተኞች ማህበር ፕሬዝደንት ገለታው ሙሉ ከአሻም ጋር ባደረጉት ቆይታ በመዲናዋ የሚገኙ አካል ጉዳተኞችን በሚመለከት አሁናዊ ማብራሪያቸውን ሰጥተዋል። ፕሬዝደንቱ በሰጡት ማብራሪያ መዲናዋ የምታካሄደውን የኮሪደር ልማት ግንባታ ተከትሎ አካል ጉዳተኛው ሙሉ ለሙሉ ሲሉ በገለጹት ደረጃ የመንቀሳቀስ ነጻነቱ ተገድቧል ብለዋል። በመዲናዋ የሚካሄደውን የመንገድ ዳር ልማት ተከትሎ በግንባታ ሂደቱ የመንገድ ዳር ቱቦዎች ተከፍተው እንደሚገኙ የሚናገሩት የማህበሩ ፕሬዝደንት ፍርስራሾችም መንገድ ዳር በመደረጋቸው የአካል ጉዳተኛውን እንቅስቃሴ አቅበዋል በማለት ለአሻም ተናግረዋል።
አሁን ደግሞ ይሄ በኮሪደር ልማቱ ምክንያት በቀጥታም በተዘዋዋሪም እየተጎዱ የሚገኙ አባሎቻችን አሉ። በቀጥታ የሚባለው ምንድን ነው? ራሱ የንግድ ቦታቸው ሊሆን ይችላል፣ ቤት ሊሆን ይችላል፣ የሚፈርስባቸው አሉ። በቀጥታ ተጎጂ የሚሆኑ። ተዘዋዋሪ ደግሞ ተጠቃሚ፣ ለምሳሌ መንገዶቹ ለኮሪደር ልማቱ ሲሰራ በጣም ፍርስራሹ ቱቦ ተቆፋፍሮ አይከደንም፣ ያልሆኑ ፍርስራሽ ነገሮች መንገድ ላይ በመደረጋቸው ምክንያት አካል ጉዳተኛ ሙሉ በሙሉ የመንቀሳቀስ ነጻነቱ ተገድቦ ነው። ድሮም ቢሆን ያለው መንገድ እንደሚታወቅ ነው ምቹ አለመሆኑ። አሁን ይሄ ሲጨመር ደግሞ እጅግ በጣም አስቸጋሪና አማራጭ እንደው ለጊዜ እርግጥ ልማቱን እየተቃወምን አይደለም፣ የግድ ነው።
በመዲናዋ እየተሳለጠ የሚገኘውን ልማት እንደማይቃወሙት አስቀድመው የገለጡት ፕሬዝደንቱ ግንባታዎቹ ሲጠናቀቁም ለአካል ጉዳተኛው ምቹ ሁኔታን ሊፈጥሩ እንደሚችሉ ተናግረዋል። ይሁንና የሚመለከተው አካል የመንገድ ዳር ግንባታዎች በሚሰራበት ጊዜ አማራጭ ጊዜያዊ መፍትሄ እንዲያፈላለግ ባሻም በኩል ጠይቀዋል። በመንገድ ዳር ግንባታ ሂደቱ ለአካል ጉዳተኛ እንቅስቃሴ አስቸጋሪ የሆኑ አካባቢዎችን ለይቶ የሚናገሩት የስራ ኃላፊው በተለይ 4 ኪሎ አካባቢ የአካል ጉዳተኛው ፈጽሞ መንቀሳቀስ አይችልም ባይ ናቸው።
ያው ኋላ ላይ ውጤቱ ላይ አንዳንድ መንገዶች የተወሰኑ በፊት ከነበረው የተሻለ የተደራሽነት ሁኔታዎች ቢኖሩም እሱም ቢሆን ሙሉ ለሙሉ ነው እያልን አይደለም። ይሄ ለአይነ ስውራን መንቀሳቀሻው ዝም ብሎ ላይ ስሙላ የተደረገ ነው ከለሩ እንጂ ስታንዳርዱን ጠብቆ በደንብ ምልክቱ ጎልቶ ሊታይና አቅጣጫ ሊጠቁም በሚችል ደረጃ እንትን ያለ አይደለም። ለዊልቸር ተጠቃሚዎች በፈለጉበት የሚዞሩበት፣ ወደ እግረኛ መንገድ የሚገቡበት፣ ከእግረኛ መንገድ ወጥተው የሚሻገሩበት point ቦታም ገና ብዙ ይቀራል። ይህም ታሳቢ እየተደረጉ አይደለም። አልፎ አልፎ የሚታዩ ጥሩ ነገሮች ከመኖራቸው በዘለለ
ከዚሁ ጋር በተያያዘ የአካል ጉዳተኛው የመንቀሳቀስ ሁኔታም ተገድቦ ዕለታዊ ክንዋኔውን ለማከናወን መቸገሩን አስረድተዋል። ካለበት አካላዊ ጉዳት ባሻገር ለተጨማሪ ጉዳት እየተዳረገ መሆኑን አያይዘው አብራርተዋል። በመሆኑም የሚመለከተው የመንግስት አካል መረጃ ከመስጠት ጀምሮ ማንኛውንም ጊዜያዊ መፍትሄ መስጠት እንደሚገባው አስገንዝበዋል።
ማንኛውንም አገልግሎት እንኳ መጠየቅ የማይችልበት፣ ወደ አገልግሎት ሰጪ ተቋማት መግባት መውጣት የማይችልበት ሁኔታ አለና እንደው ጊዜያዊ እንኳ መፍትሄ ታሳቢ ማድረግ ይቻል ነበር። At least ወደ መግቢያ መውጫቸው ላይ እንደዚህ ምቹ የማድረግ፣ በጊዜያዊነት መረጃ የመስጠት፣ ቀድሞ የአካባቢ እንደዚህ እንደሆነ ለአደጋ ተጋላጭ መሆኑን እንኳ መረጃ ማወቅ የምንችልበት እድል የለም። የድሮ ሰላማዊ መንገድ ነው ብሎ አንድ አይነ ስውር ብቻውን ሲንቀሳቀስ እጅግ ጥልቅ በሆነ ጉድጓድ ውስጥ የሚገባበት አደጋ አደጋ ጉዳት የሚጋለጥበት ሁኔታ ነው።
በሌላ በኩል ከአሁን ቀደም በመዲናዋ የሚካሄደውን የመንገድ ዳር ልማት ተከትሎ የስራ ቦታቸው የፈረሰባቸው የማህበራቸው አባላት ትክ የስራ ቦታ እስካሁን ድረስ እንዳልተሰጣቸው አስታውሰው ተናግረዋል። በግለሰብ ደረጃ በየአካባቢው የመስሪያ ቦታ እንዲያገኙ የተደረጉ አባላቶች መኖራቸውን ያልደበቁት የስራ ኃላፊው በእርግጥም አፋጣኝ ምላሽ ተሰጥቷል ለማለት የሚያስደፍር አይደለም ባይ ናቸው።
ሙሉ ለሙሉ ምላሽ አልተሰጠም። አንዳንዶች በግለሰብ ደረጃ እንግዲህ በማህበራት ተደራጅተው የሚሰሩ ነበሩ በአብዛኛው። አሁን አንዳንዶች ግን በግለሰብ ደረጃ በየአካባቢው ሼድ የመስሪያ ቦታ እንዲያገኙ የማድረግ እንቅስቃሴ አለ። ግን ችግሩ ከተፈጠረበት ጊዜ ርቀት አንጻር ይህም ቢሆን አፋጣኝ ምላሽ ተሰጥቶታል ማለት እንቸገራለን። ይህም ሆኖ ደግሞ ሙሉ ለሙሉ ሁሉንም የመስሪያ ቦታ የንግድ ቦታ የፈረሰባቸውን አካል ጉዳተኞች ታሳቢ ያደረገ ምላሽ አይደለም እየተሰጠ ያለው። እርግጥ ሙሉ ለሙሉ ደግሞ ድፍን ያለ ነው ማለት አይቻልም።
በመጨረሻም የአዲስ አበባ አካል ጉዳተኞች ማህበር ፕሬዝደንት ገለታው ሙሉ ካሻም ጋር በነበራቸው ቆይታ በመዲናዋ የሚካሄደውን የመንገድ ዳር ልማት ግንባታ ተከትሎ የተከፈቱ ቱቦዎች ፍርስራሾች በአካል ጉዳተኛው ላይ የከፋ ጉዳት እንዳያደርሱ የመዲናዋ ማህበረሰብ ማህበራዊ ኃላፊነቱን መወጣት እንደሚገባው አስገንዝበዋል።
በኢትዮጵያ ከህፃናት መቀንጨር ጋር ተያይዞ ያለውን ችግር አሁንም መቅረፍ እንዳልተቻለ የጤና ሚኒስቴር ገለጸ። የጤና ሚኒስቴር መንግስት ከያዛቸው የልማት ስራ እቅዶች አንጻር አሁንም ክፍተቶች መኖራቸውን ገልጸው በተለይም ከህፃናት መቀንጨር ጋር ተያይዞ ያለው ችግር እንዳልተቀረፈ አስታውቀዋል። በሚኒስቴሩ የስራ አመራር ዋና ስራ አስፈጻሚ ዶክተር አስናቀ ዋቅጅራ የጤና መድን ዋስትና ራሱን እንዳልቻለም ገልጸዋል። ቴዎድሮስ ፍቅሩ።
ከጥቂት ዓመታት በፊት በኢትዮጵያ የተጀመረው የጤና መድን ዋስትና ከተጀመረበት ጊዜ አንስቶ የተለያዩ ችግሮች እንዳሉበት ይነገራል። በተለይም የጤና መድን ዋስትና ተመዝግበው አገልግሎት እያገኙ የሚገኙ ታካሚዎች ከሐኪም የታዘዘላቸውን መድኃኒት ከሐኪም ቤቶች ለማግኘት እንደሚቸገሩ ይሰማል። ይሁን እንጂ ይህን ጉዳይ አስመልክቶ የጤና ሚኒስቴር በሰጠው ምላሽ ባደረጋቸው ዳሰሳዎችና ጥናት ይህ እንደማይታይ ያስረዳል።
ትናንትና ካልኳቸው ቦታዎች ውስጥ አንዱ ያየናቸው ከሶስቱ ውስጥ አንዱ የጤና መድን ተጠቃሚ የሆኑትን በአካል ቀርበን አናግረናቸዋል። በርካታዎችን ግን ብዙዎቹ የሚናገሩት ነገር አሁን ተቀይሯል። በፊት አልፎ አልፎ ግለሰቦች ናቸው መስሏቸው የሚያወሩት። አሁን ግን እንዳውም ኢንሹራንሱ ቀድሞም ክፍያ ፈጽሞ አገልግሎቱም እንዲሰጥ ስለሚያደርጉ እንዲሁም ቅድመ ክፍያ የተሰጠው ኢንሹራንሱ ስለሆነ በሚል የተሻለ አገልግሎትም የሚያገኙበት ቦታ እንዳለ ሆኖ አሁን ግን በሁሉም ቦታ ላይ እኩል አገልግሎቱን ተጠቃሚ መሆናቸውን በደንብ አይተናል። ይሄ ነገር ለውጦችም እየመጡ ነው። እንግዲህ ሁሉም ቦታ ላይ ይሄ ነገር እየተሰራ ነው ወይ የሚለውን እንግዲህ ጀነራል ጥናት ማድረግ ያስፈልጋል። ባየናቸው አካባቢዎች ግን ይሄን ይመስላል።
በሚኒስቴሩ የስራ አመራር ዋና ስራ አስፈጻሚ ዶክተር አስናቀ ዋቅጅራ አክለውም የጤና መድህን ዋስትና የሚሰበሰበው ገንዘብ አነስተኛ በመሆኑ የጤና መድህን ዋስትና በተለይም በገጠሪቱ ኢትዮጵያ የሀገሪቱ ክፍሎች ላይ ራሱን ቆሞ መቀጠል አልቻለም በማለት መንግስት ድጎማ እያደረገ እንደሆነ ገልጸዋል።
ከመጀመሪያ ሲነሳ ጀምሮ ያለውን ስንመለከት በተለይ በገጠር አካባቢ ሲቀሰቀስበት የነበረው ነገር ምንድን ነው? 500 ብር አካባቢ የሚከፈልበት ወቅት ነበረ። አሁን ደግሞ ወደ 1000 አካባቢ ላይ ደርሷል። ያ ምንድን ነው ሲባል በፊትም አንድ ዶሮ ነው የምትሸጡት፣ አሁንም አንድ ዶሮ ነው የምትሸጡት። ስለዚህ አንድ ዶሮ ለአመት ጤና ለቤተሰብ በሚል ነው እና ምንድን ነው ይሄ በእርግጥ አሁን ምንድን ነው ትልቁ ችግር ያለው ተጠቃሚው በአብዛኛው ድሃውና አቅመ ደካማው ብቻ ሆኖ ነው ኢንሹራንስ ውስጥ የተመዘገበው። ሁሉም ቢመዘገብ ኖሮ የተሻለ ይሆን ነበር። በእርግጥ አሁንም ኢንሹራንሱ ተጠቃሚው በሚከፍለው አይደለም፣ መንግስት ከፍተኛ ድጋፍ እያደረገ ነው እንጂ በኢንሹራንሱ ብቻ አይደለም። ኢንሹራንሱ ራሱን ችሎ መቆም የሚችለው የ social service ማለት የመንግስት ሰራተኞችም በዚህ በኢንሹራንሱ ሲካተቱና ሌሎቹም አቅም አላቸው የተባሉ ሰዎችም ሁሉ በአቅማቸው ልክ መሳተፍ ሲችሉ የተሻለ ይሆናል።
መንግስት ከያዛቸው የልማት ስራ እቅዶች አንጻር አሁንም ክፍተቶች መኖራቸውን ገልጸው በተለይም ከህጻናት መቀንጨር ጋር ተያይዞ አሁንም ያለው ችግር እንዳልተቀረፈ አንስተዋል።
የጤና coverage አሁን እኛ በተለያየ ነው የምናየው። በመጀመሪያ ደረጃ፣ በሁለተኛ ደረጃ የሚል አለ። ግን አሁን በመጀመሪያ ደረጃ የጤና ሽፋን ከ95% አካባቢ ላይ ያለ ነው። የአጠቃላይ ሁለተኛ ደረጃ እና እነዚህ የሚሉትን ከ75% በላይ ነው ያለው። እነሱን አሁን ተደራሽ የማድረግ ስራ፣ referral linkage ኡን የማጠናከር ስራውን በይበልጥ ወደፊት የምንሰራበት ይሆናል። አሁን እንደ አጠቃላይ የልማት እቅዶቻችንን ከማሳካት አንጻር በጣም በርካታ ስራዎች አሉ፣ የሚቀሩንም አሉ። በተለይ አሁን በምግብ nutrition ላይ ከህጻናት መቀንጨር ከመሳሰሉት ጋር ሰፊ ስራ እየተሰራ ቢሆንም አሁንም የሚቀሩን ነገሮች አሉ። እነሱም በቀጣይ በስፋት የምንሰራቸውና በወቅቱ ከያዝናቸው እቅድ ጋር ለማዳረስ ብርቱ ጥረት እያደረግን ያለንበት ሁኔታ ነው ያለው።
ሚኒስቴሩ እንዳለው በመጀመሪያ ደረጃ የጤና ሽፋን 95% አካባቢ እንዲሁም ሁለተኛ ደረጃ የጤና ሽፋን ደግሞ ከ75% በላይ መሆናቸውን ገልጿል።
እየተከታተላችሁን ስለሆነ እናመሰግናለን። ከዓለም አቀፍ የዜና ምንጮች ወዳገኘናቸው ዘገባዎች አለፍን። የአሜሪካው ፕሬዝዳንት ጆ ባይደን አመጽ በሌለበት ወንጀል የተከሰሱ 39 አሜሪካውያንን ምህረት ማድረጋቸውንና 1500 ለሚሆኑት ደግሞ የቅጣት ማቅለያ ውሳኔ ማሳለፋቸው ተሰማ። ነጩ ቤተ መንግስት በአንድ ቀን ውስጥ ብቻ ከተሰጡ የፕሬዝዳንታዊ ምህረት ትልቁ ነው ብሎታል። የዩናይትድ ስቴትስ ህገ መንግስት አንድ ፕሬዝዳንት ክስ ላይ ካሉ ጉዳዮች በስተቀር ለወንጀለኞች ይቅርታ ማድረግ ስልጣን አለው። ስለ እርምጃው ተጨማሪ ዝርዝሮች የሰጠው ነጩ ቤተ መንግስት እፎይታ የሚያገኙት የቀድሞ ወታደሮች፣ የቤተ ክርስቲያን አባላትና የጤና ባለሙያዎች ይገኙበታል ብሏል። ባይደን በመጪዎቹ ቀናት መሰል እርምጃዎችም እንደሚኖሩ ገልጸዋል። ፕሬዝዳንቱ ተተኪያቸው ዶናልድ ትራምፕ በሚመጡበት ጥር ወር 2025 ከነጩ ቤተ መንግስት ይሰናበታሉ። አንቶኒ ብሊንከን በኮንግረስ ውስጥ የአሜሪካ ወታደሮች ከአፍጋኒስታን የወጡበት ሁኔታ በሪፐብሊካን ብሔራዊ ኮሚቴ አባላት በድጋሚ የበረታ ትችት ገጠመው። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ፕሬዚዳንት ጆ ባይደን ወታደሮቹ ከአፍጋኒስታን እንዲወጡ የወሰኑት ውሳኔ ትክክለኛ ነበር ብዬ በጽኑ አምናለሁ ሲሉ ምላሻቸውን ሰጥተዋል። ናትናኤል በላይነህ።
በጆ ባይደን የአስተዳደር ዘመን ከባድ ጊዜያት አንዱ በሆነው የኮንግረሱ የሪፐብሊካኖችና የዲሞክራቶች እሰጥ አገባ የውጭ ጉዳይ ሚኒስትር የሆኑት አንቶኒ ብሊንከን አስተዳደሩ የአሜሪካ ወታደሮች ከአፍጋኒስታን መውጣትን በመከላከል ዶናልድ ትራምፕ ወታደሮቹ መውጣታቸውን ለማጣጣል ሞክረዋል ብለዋል። ብሊንከን በሪፐብሊካኖች በሚመራው ምክር ቤት የውጭ ጉዳይ ኮሚቴ ፊት በቢሮአቸው በሚቆዩበት የመጨረሻ ጊዜያት ከህግ አውጪዎች የበረታ ትችቶችን ተጋፍጠዋል። የዩናይትድ ስቴትስ ከፍተኛ ዲፕሎማት ብሊንከን ውጥረቶች ባልቀነሱበት ወደ መካከለኛው ምስራቅ ያመራሉ ተብሎ ሲጠበቅ የአሜሪካ ወታደሮች ከአፍጋኒስታን የወጡበትን ትችት ለሪፐብሊካኖች ምላሽ ሲሰጡ ጉዟቸው ዘግይቷል። የአሜሪካ ወታደሮች ከአፍጋኒስታን የወጡበትን ትችት ለሪፐብሊካኖች ምላሽ ሲሰጡ ጉዟቸው ዘግይቷል። ብሊንከን ለዛኔው በዩናይትድ ስቴትስ ለሚደገፈው የአፍጋኒስታን መንግስት ውድቀትና እንደ አውሮፓውያን አቆጣጠር በ2021 ለተፈጠረው ሁከት ብሎም የአሜሪካ ወታደሮች ከአፍጋኒስታን መውጣት ምክንያት የሆነው በአብዛኛው ጥፋቱ ዶናልድ ትራምፕ ከስልጣን ከመልቀቃቸው በፊት እንደ አውሮፓውያን አቆጣጠር በ2020 በአሁኑ ሰዓት አፍጋኒስታንን ከሚቆጣጠረው ከታሊባን ጋር ያደረጉት ስምምነት ነው ብለዋል።
I firmly believe the president's decision to withdraw from Afghanistan was the right one.
ፕሬዝዳንቱ ወታደሮቹ ከአፍጋኒስታን እንዲወጡ የወሰኑት ውሳኔ ትክክለኛ ነበር ብዬ በጽኑ አምናለሁ። የአሜሪካ ወታደሮች ከዛ በኋላ በአፍጋኒስታን መገደላቸው አቁሟል። ከዛ በኋላ አፍጋኒስታን የአሸባሪዎች መፈንጫ መሆኗን እየሰማን እንገኛለን። ነገር ግን አልቃይዳ በዛ ድጋሚ እንዲቋቋም አልፈቀድንለትም። በርካታ አሜሪካውያንም ከኋላ እንደቀሩ ሲነገር ነበር። አሁንም ከአፍጋኒስታን መውጣት የሚፈልጉ እድሉ አላቸው። በታሊባን የተያዙ አሜሪካውያንም ወደ ቤታቸው እስክንመለስ አናርፍም።
Have been detained by the Taliban. We will not rest until we bring you home.
ሌሎች የሪፐብሊካን ሕግ አውጪዎች ብሊንከንና የባይደን አስተዳደርን በሰዓቱ ለአደጋው እንዳልተዘጋጁና የመጨረሻዎቹ ወታደሮች ከመውጣታቸው በፊት ታሊባን ሀገሪቱን እንዳይቆጣጠረው ሰግተው ነበር ብለዋል። ተጠያቂነቱንም ብሊንከንና የባይደን አስተዳደር እንዲወስዱ አሳስበዋል። ጉዳዩ የተነሳው ትራምፕ ወደ ቤተ መንግስት ከመግባታቸው ከ6 ሳምንታት በፊት ነው። ብሊንከንም በበኩሌ ከተሞክሮቹ ለመማር ሞክሬያለሁ ብለዋል። የአፍጋኒስታን መንግስት በዛ ፍጥነት ይወድቃል ብሎ ማን ጠበቀ ሲሉም ምላሽ ሲሰጡ ታይተዋል።
Very simply, because no one anticipated that the government and the Afghan armed forces would collapse as quickly as they did.
በቀላሉ የአፍጋኒስታን መንግስትና ኃይሎች በዛ ፍጥነት ይወድቃሉ ብለን አልጠበቅንም ነበር። መዲናዋ ካቡልም በአፍጋኒስታን እጅ ትቆያለች ብለን ነበር የጠበቅነው።
We had anticipated that Kabul would remain in the hands of the government, in the hands of the Afghan armed forces.
አንዲ ባር የተሰኙ የምክር ቤቱ ተወካይ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት በወታደሮቹ መውጣት እንዳልተስማማ ገልጸዋል።
We are told by public sources that NATO Secretary General Stoltenberg was, quote, livid Informing Secretary Austin and yourself that he, quote, strongly disagreed with the decision.
ከህዝብ ምንጮች እንደሰማነው የኔቶ ዋና ጸሐፊ ስቶልተንበርግ የተናገሩት የአሜሪካ ወታደሮች ከአፍጋኒስታን መውጣታቸውን እንደሚቃወሙና የኔቶ የጋራ አቋም ከግምት እንዳልገባ ነው። ኔቶ አሁን ላይ ጠንካራ የሆነው በእናንተ አይደለም። ኔቶን ጠንካራ ያደረገው የእናንተ ድክመት ፑቲንን ዩክሬንን እንዲወር ስለጋበዘው ነው። አንተና ፕሬዚዳንት ባይደን ስለ ኔቶ አጋሮቻችን አላገባችሁም። ያደረጋችሁት ብቸኛው ነገር ድክመትን ማስተጋባት ብቻ ነው።
Biden didn't care about our NATO allies and what they thought about a retreat from Afghanistan. Instead, what it did is it signaled weak.
በካቡል አውሮፕላን ማረፊያ አንድ የጽንፈኛ ቡድን ባደረሰው ጥቃት 13 አሜሪካውያንና 200 የሚጠጉ አፍጋኒስታውያን መግደሉ የሚታወስ ነው። ብሊንከን ይህ የምስክርነት ቃላቸውን በጉጉት ሲጠበቅ የነበረ ነው። ዝርዝር ዘገባውን ስናዘጋጅ አልጀዚራ፣ አሶሺየትድ ፕሬስ እና ዶቼ ቬሌን በእማኝነት ተጠቅመናል።
አብራችሁን ስለሆናችሁ እናመሰግናለን። የቢዝነስና ምጣኔ ሀብት ዘገባዎቹን ለማሳለፍ ናትናኤል በላይነህ እየጠበቀን ነው። ወደዚያው አለፍን።
አመሰግናለሁ ኃይለ ገብርኤል። እንደምን አመሻችሁ ተመልካቾቻችን። የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች ተጀምረዋል። በቅድሚያም ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሬ ተመን፣ ከብሔራዊ ባንክ ያገኘነውን የወርቅ ዋጋ ተመን እንዲሁም የዕለቱን የነዳጅ ዋጋ ተከታትለን እንመለስ። ኦሮሚያ ባንክ በአውሮፓ Society for Quality Research ለሶስት ተከታታይ ጊዜያት በዓለም አቀፍ ደረጃ የ2024 የጥራት ሽልማት ተሸላሚ መሆን መቻሉን አስታወቀ። ኦሮሚያ ባንክ ዛሬ በሰጠው ጋዜጣዊ መግለጫ 41 የሚሆኑ ተቋማት ተሳትፎ ማድረጋቸውን ጨምሮ ገልጿል። ፍራኦል ኃይሉ።
መቀመጫው በአውሮፓ የሆነው የአውሮፓ Society for Quality Researcher የ2024 የጥራት ሽልማት አሸናፊ በመሆን ለሶስት ተከታታይ ጊዜ በተቋሙ ተሸላሚ መሆን መቻሉን የኦሮሚያ ባንክ በዛሬው ዕለት በሰጠው ጋዜጣዊ መግለጫ አስታውቋል። በሽልማት ስነ ስርዓቱ ከ41 ሀገራት የተውጣጡ 49 የሚሆኑ መንግስታዊና መንግስታዊ ያልሆኑ ስኬታማ ተቋማት ተሳትፎ እንደነበራቸውም ተገልጿል። ይህ ህዳር 30 ቀን 2017 ዓ.ም በኦስትሪያ ዋና ከተማ ቪየና በተካሄደው ዓመታዊ የእውቅናና የሽልማት ስነ ስርዓት ከኢትዮጵያ ብቸኛው ተሳታፊ የነበረው የኦሮሚያ ባንክ ባለፉት ዓመታት በንግድ ማህበረሰቡና በባንክ ሴክተሩ ላይ የነበረውን ከፍተኛ ጫናና ፈተና ያስታወሱት የባንኩ ዋና ስራ አስፈጻሚ ተፈሪ መኮንን፣ ባንኩ ይህንን ፈተና በብቃት ተወጥቶ የአገልግሎት ጥራትና ተያያዥ አገልግሎቶችን በማስጠበቁ ለሽልማት እንዳበቃውም ተናግረዋል።
የምታውቁት ባለፉት ዓመታት ኢትዮጵያ እንደ ሀገር የንግዱ ማህበረሰብ ብሎም ደግሞ የባንክ ሴክተሩም በከፍተኛ ጫናና ፈተና ውስጥ ነው ያሳለፍነው። ያም ሆኖ ግን የአገልግሎት ጥራታችንን ጠብቀን ያስቀጠልነው በፈተና ውስጥም ሆነን፣ እውነት ለመናገር ራሳችንን ፈትነንም ቢሆን የነበረንን የአገልግሎት አሰጣጥ ጥራት እና የባለድርሻውን expectation ከነበረው በተሻለ ሁኔታ ማስቀጠላችን ነው ለዚህ እውቅና ያበቃን።
በአገልግሎት ጥራት ልየታው በዓለም አቀፍ ደረጃ የባንኩ ደንበኛ በመሆን ከሚጠቀሙና ሌሎች ገለልተኛ በሆኑ ሰዎች በሚሰጠው ግብረ መልስና ትንተናዎች ብቁ ሆኖ በመገኘቱ ተሸላሚ በመሆኑ የኢትዮጵያን ስም ከፍ አድርጎ ማስጠራት መቻሉንም ዋና ስራ አስፈጻሚው ተፈሪ መኮንን ተናግረዋል።
በዓለም አቀፍ ደረጃ የባንካችንን አገልግሎት በቀጥታም ሆነ በተዘዋዋሪ ተጠቃሚ የሆኑ ባለድርሻዎች በሚሰጡት ግብረ መልስና በሚሰጡ ትንተናዎች ነው ይሄ የአገልግሎት ጥራት የሚሰጠው። እንግዲህ ከብዙ መቶዎች ባንካችንን ጨምሮ ወደ 49 የሚሆኑ የንግድና መንግስታዊ ተቋማት ከ41 ሀገሮች የተውጣጡ ዓለም ሁሉ የተዳሰሰበት የእውቅና ውድድር ነበር የነበረው። ከነዛ በመቶዎች ከሚቆጠሩ ተወዳዳሪዎች ውስጥ ባንካችንን ጨምሮ 49 ተቋማት ከሁሉም ክፍለ ዓለማት የተውጣጡ ከግል እስከ መንግስታዊ ተቋማት የእውቅናው ተቋዳሽ የሆኑበት መድረክ ነበር የነበረው።
ቪየና ላይ በተደረገው ኮንፈረንስ በዛ ላይ እንግዲህ ባንካችን ብቻ ሳይሆን አገራችንም በተደጋጋሚ ስሟ በበጎ ተነስቷል ማለት ነው።
አክለውም ሽልማቱ በቀጣይ የተሻለ ስራ እንዲሰራ የሚያበረታታና ለተሻለ እውቅና ለመብቃት መስራት እንደሚያስችልም ገልጸዋል።
እንግዲህ ወደፊት ይሄ እውቅና ምን ማለት ነው? ለባንካችን የተሻለ ተበረታተን በጥሩ መነቃቃት፣ በተሻለ የቡድን ስሜት፣ በእኩል የቡድን ተሳትፎ ደግሞ ስራ ብንሰራ ከዚህ የተሻለ ስኬት ማስመዝገብ እንደምንችል ጥሩ energizer ነው ሊሆነን የሚገባው። ጥሩ ማበረታቻና ማነቃቂያ ብቻ ሳይሆን እዳም ጭምር ነው መሆን ያለበት። ምክንያቱም ከፍ ተብሎ ዝቅ ማለት ስለማይፈለግ ማለት ነው። የተሻለ ከፍ እያለን እንድንሄድ የሚያነቃቃን አደራ ጭምር ነው ማለት ነው ይሄ እውቅና።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ሀገራት ወዳገኘናቸው የቢዝነስና ምጣኔ ሀብት ዘገባዎች ተሻገርን። የሞሮኮ የቱሪዝም ኢንዱስትሪ እንደ አውሮፓውያን አቆጣጠር በጥቅምት 2024 መጨረሻ ላይ 15.9 ሚሊዮን ጎብኚዎች እንደተመዘገቡ ተመላከተ። በ2023 ከተመሳሳይ ጊዜ ጋር ሲነጻጸር የ20% ጭማሪ ማሳየቱን ያስታወቀው የሞሮኮ የቱሪዝም ሚኒስቴር ይህም በሀገሪቱ የቱሪዝም ኢንዱስትሪ እንደ ትልቅ ምዕራፍ ተደርጎ ሊወሰድ እንደሚችል አመላክቷል። በህዳር ወር ብቻ 1.3 ሚሊዮን ቱሪስቶች የመምጣታቸው መረጃ ካለፈው ዓመት ጋር ሲነጻጸር የ31% እድገት አሳይቷል። ይህ ጭማሪ ሞሮኮ በተለይ ከቅርብ ጊዜ ወዲህ ዓለም አቀፍ የጉዞ መዳረሻ የመሆኗን ሁነት ያንጸባርቃል ሲል የዘገበው አፍሪካ ኒውስ ነው። የአሃዙ የተወሰነ መጠን በውጭ ሀገር ከሚኖሩ የሞሮኮ ነዋሪዎች የመጣ ሲሆን ይህም የጎብኚዎች 17% ከፍ እንዲል አስተዋጽኦ አድርጓል። ይህ ፍሰት ተጨማሪ 1.1 ሚሊዮን ጎብኚዎችን የጨመረ ሲሆን በውጭ ሀገራት የሚኖሩ ሞሮኮውያንና በሀገራቸው መካከል ያለውን ጠንካራ ግንኙነት አጉልቶ ያሳያል። ቱሪዝም ከሞሮኮ ኢኮኖሚ ውስጥ ወሳኝ ሚና የሚጫወት ሲሆን ከጠቅላላ የሀገር ውስጥ ምርት ውስጥ 7% የሚሸፍንና ከፍተኛ የውጭ ምንዛሬ ምንጭ ሆኖም ያገለግላል። የሞሮኮ መንግስት በ2026 17.5 ሚሊዮን ጎብኚዎችን፣ በ2030 ደግሞ 26 ሚሊዮን ጎብኚዎችን ለመቀበል አቅጄ እየተንቀሳቀስኩ ነው ሲልም አስታውቋል። ሜታ ለተመራጩ ፕሬዝዳንት ዶናልድ ትራምፕ በዓለ ሲመት 1 ሚሊዮን ዶላር መለገሱ ተነገረ። ዜናው የሜታ ዋና ስራ አስፈጻሚ ማርክ ዙከርበርግ ከትራምፕ ጋር በግል ከተገናኙ ከ2 ሳምንታት በኋላ ነው ይፋ የተደረገው። ሲኤንኤን ዙከርበርግ በመጪው አስተዳደር ውስጥ የበለጠ ንቁ ሚና ለመጫወት እየተንቀሳቀሰ መሆኑን ዘግቧል። ይህም የቴክኖሎጂ ፖሊሲን መቅረጽ ሊያካትት እንደሚችል በዘርፉ ባለሙያዎችና ጉዳዩን በቅርበት በሚከታተሉ አስተያየት ሰጪዎች እየተነገረ ነው። እንደ አውሮፓውያን አቆጣጠር ከታህሳስ 6 2021 በኋላ ሜታ ትራምፕን ማናቸውም በኩባንያው ስር ከሚተዳደሩ ድረገጾች ከልክሏቸው እንደነበር የሚታወስ ነው። ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች በዚሁ ተጠናቋል። ወደ ኃይለ ገብርኤል ልመልሳችሁ።
ዕለቱ የያዝናቸው ዜናዎችን ከመቋጨታችን በፊት ርዕሰ ጉዳዮቹን በድጋሚ እናስታውሳችሁ። ኢትዮጵያ ከሶማሊያ ጋር የተፈራረመችው ስምምነት አሁን ካለችበት ሁኔታ አንጻር እረፍትን የሚሰጥ መሆኑን የዓለም አቀፍ ግንኙነት ተንታኙ ለአሻም ተናገሩ። መንግስት የሚያካሂዳቸው ማንኛውም የሰላም ስምምነቶች ሂደት ለሕዝብ ይፋ እንዲያደርግ የትብብር ፓርቲዎቹ በአሻም በኩል ጠየቁ። በኢትዮጵያ ለሚገኙ 1 ሚሊዮን የሴፍቲኔት ተጠቃሚዎች በዓመት 110 ሚሊዮን ዶላር መድቦ እየሰራ እንደሚገኝ የአሜሪካ የልማት ተራድኦ ድርጅት ዩኤስአይዲ ለአሻም ተናገረ። አዲስ አበባ የምታካሂደውን የኮሪደር ልማት ተከትሎ የአካል ጉዳተኞች እንቅስቃሴ መቋረጡን የአዲስ አበባ አካል ጉዳተኞች ማህበር በተለይ ለአሻም ተናገረ። በኢትዮጵያ ከህፃናት መቀንጨር ጋር ተያይዞ ያለው ችግር አሁንም መቀረፍ እንዳልተቻለ የጤና ሚኒስቴር ገለጸ። ከውጭ አንቶኒ ብሊንከን በኮንግረስ ውስጥ የአሜሪካ ወታደሮች ከአፍጋኒስታን የወጡበት ሁኔታ በሪፐብሊካን ብሔራዊ ኮሚቴ አባላት በድጋሜ የበረታ ትችት ገጠመው። ለዛሬ ሐሙስ ታህሳስ 3 ቀን 2017 ዓ.ም የያዝናቸው ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።